ቃሉን የማንበብ የመስማት ፍላጎት እጅግ አነሰ። መንፈሳዊ ብርታቴን የነበረኝ ግለት አሁን ቀነሰ። በዚህ ሁኔታ ከቀጠልኩኝ አይበጀኝም፣ ለጠላት ጦር ተጋልጫለሁ። ለሚወረወር ፍላጻም ጋሻ ጦሬ ከእጄ የለም ጥያለሁ። ባለጋራ ጠላቴ አድብቶ በተጠንቀቅ እየጠበቀ ለአንድ አፍታም መዘናጋት ከባድ ዋጋ ነውና የሚያስከፍል። እንዴት ይህንን ረሳው የነገር ሁሉ ፍጻሜ እንደደረሰ። ልንቃ እንጂ ይህ ስለ መልካም አይደለም ዘውትር ለኔ እየወቀሰ።
በጦር ሜዳ ላይ
ምንድነው መኝታ?
ትጥቅ ፈቶ መመላለስ የዋዛ በቸልታ?
ይብቃኝ ከእንግዲህ ልታጠቅ ልጫማ፣ ቆራጥ ሆኜ ልቁም ለወንጌል ዓላማ። የጸሎት ሕይወቴ ደክሞ በፊት ያለኝ አቅሜ ከመነመነ፣ ተጋድሎዬን ማሸነፍ እንዴት እችላለሁ እንዲህ ከሆነ? ውሎ ይሁን አዳሬን በቴክኖሎጂ ውጤቶች ተጠምጄ ውድ ሰዓት አባከንኩኝ ከንቱ በሆነ ነገር ተሸውጄ። ለከስ ሊባል አልኩም እንጂ ጦርነቱ እጅጉን ተጧጡፏል። ብዙ ጸሎት፣ ብዙ ኃይል ከመቼም ይልቅ በዚህ ሰዓት ያስፈልገኛል። በጽድቅና በኃጢአት፣ በክፉና በመልካም ኃይል መካከል በእያንዳንዱ እንቅስቃሴ በየቀኑ ትግል ውጊያው ቀጥሏል።
በጦር ሜዳ ላይ
ምንድነው መኝታ?
ትጥቅ ፈቶ መመላለስ የዋዛ በቸልታ?
ይብቃኝ ከእንግዲህ ልታጠቅ ልጫማ፣ ቆራጥ ሆኜ ልቁም ለወንጌል ዓላማ። ያኔ የተረዳሁትን ልተገብር ነበረ እቅድ ሩጫዬ። አሁንስ ልፍስፍስ ሆንኩኝ፣ በወሳኝ ሰዓት ከዳኝ ራቀኝ ወኔ። ከክርስቶስ ታማኝ ወታደር የማይጠበቅ ባህሪ እያሳየሁ እንዴትስ ድል ይገኛል ባለኝ ሰዓት ቶሎ ብዬ ካልተስተካከልኩኝ? በቅርቡ ከፊት ለፊቴ ታላቁ ተጋድሎ እየጠበቀ መዘጋጀት መንቃት ሲገባኝ ኧረ እንዴት እንዲፈዘዝኩኝ። የዲያብሎስን ሽንገላ ልቃወም የእግዚአብሔርን ጦር ሁሉ ልልበስ፣ ኃይል ብርታትን ልቀበል ሞቶ ሞትን ድል ከነሳው ጌታ ኢየሱስ።
በጦር ሜዳ ላይ
ምንድነው መኝታ?
ትጥቅ ፈቶ መመላለስ የዋዛ በቸልታ ይብቃኝ ከእንግዲህ።
ልታጠቅ ልጫማ፣ ቆራጥ ሆኜ ልቁም ለወንጌል ዓላማ። ተጋድሎዬ በፍጹም ከስጋና ከደም ጋር አይደለም፣ ከክፉ ኃይላት ጋር ነው እንጂ ካለ በጨለማው ዓለም። ስለዚህ በየዕለቱ ላለኝ መንፈሳዊ ጦርና ውጊያ ስንቄን አሁን ልሰንቅ እየተከተልክ የኢየሱስን መመሪያ፣ ወገቤን በእውነተኛ ዝናር ታጥቄ የጽድቅን ጥሩር ለብሼ፣ የመዳንን ራስ ቁር በራሴ ደፍቼ የመንፈስ ሰይፍ ይዤ፣ ከአለቃዬ ብቻ ትእዛዝ እየወሰድኩ ወደፊት ካሄድኩ ድሉ የኔ ይሆናል ጌታ እንደሚፈልገኝ ሆኜ ከጸናሁ።
በጦር ሜዳ ላይ
ምንድነው መኝታ?
ትጥቅ ፈቶ መመላለስ የዋዛ በቸልታ
ይብቃኝ ከእንግዲህ። ልታጠቅ ልጫማ፣ ቆራጥ ሆኜ ልቁም ለወንጌል ዓላማ።
በጦር ሜዳ ላይ
ምንድነው መኝታ?
ትጥቅ ፈቶ መመላለስ የዋዛ በቸልታ
ይብቃኝ ከእንግዲህ። ልታጠቅ ልጫማ፣ ቆራጥ ሆኜ ልቁም ለወንጌል ዓላማ።